የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደግ።
ማሚ። አሜን። አይዞህ፣ አታልቅሽ።
መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። አሳደጓ ዘውትር ይሰማኛል የማይ ድካሟ፣ እኔን ለማሳደግ በሴትነት አቅሟ። የእናት ውለታዋን
አይዞህ፣ እኔ አያልቅሱ እሺ።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማይ ድካሟ፣ እኔን ለማሳደግ በሴትነት አቅሟ። የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እኔ አሁን ገና የመጣሁ ገና የመጣሁ ነኝ።
እ? ነው እንዴ? እንዴት ነው?
እግዚአብሔር ይመስገን።
ሁሉ ሰላም?
ይመስገን።
ስንት ብር ነው የምታገኘው በቀን?
እንደ እግዚአብሔር ፍቃድ ነው የሚወሰነው፣ በእኔ አይወሰንም።
ነው እንዴ?
አዎ።
እኔ ኪሎውን ልመዘን ፈልጌ ሳይሆን እንደዚህ እንዳንተ አይነት ያሉ ብርቱ ሰዎችን ትንሽ ነገር እያበረታው በርቱ ያልኩ ነው ማልፈውና ስሜ ለደራሽ ወገን ነው እና ይሄን የምታገኘው ምንድን ነው የምታደርገው? ቤተሰብ ጋር ነው የምትኖረው ወይ ለራስህ ነው የምትጠቀመው?
Family ጋር ነው የምኖረው። Support family ን support ለማድረግ ነው እዚህ የወጣሁት።
ነው እንዴ? የት ነው? እዚህ ነው የሚኖሩ?
አዎ።
ሐዋሳ።
አዎ።
ስታገኝ ለነሱ ይዘህ ትሄዳለህ።
አዎ፣ ለእነሱ ነው የምሰጠው።
ትማራለህ?
እማራለሁ።
ስንተኛ ነው?
ዘንድሮ እግዚአብሔር ረድቶኝ ወደ 9 ነው።
9።
አዎ።
ያው ይህን ስራ ከጀመርክ ስንት ጊዜ?
I think ብዙ time ነው።
ሌላ ስራ አልሞከርክም?
አዎ፣ ምክንያቱም ከ class ኤ ጋር እኔ መደበኛ ነው የምማረው። ከ class ኤ ጋር ይጋጫል ሌሎቹ።
ሌላ ስራ
ስለሚጋጭ ቀጥታ የምሰራው ነው ይሄን እሰራለሁ። የጠዋት ተማሪ ከሆንኩኝ ከሰዓት እወጣለሁ። የከሰዓት ከሆንኩኝ ጠዋት እንደዛ
Okay። ምን ላግዝ አንተ ነው? በምን ላግዝ ደስ ይላል? ምን ቸግሮሃል? ምን ልስጥ? ምን ላግዝ? ዩኒፎርም ምናምን ገዝተሃል ለትምህርት ቤት አሁን?
ዩኒፎርም ገና ነው፣ እንትን ገና ላሰራ ልመዘገብ ስለሆነ ገና ነው።
ስንት ብር ነው? ስንት ብር ይፈጃል እዛ?
ሄዶ ነው አላወቅኩም።
እ?
አላወቅኩም።
ነው እንዴ? በቃ እኔ የሆነች ብር ኪሴ ውስጥ አለች፣ እሷን እሰጥና ልክ እንደ አንተ አይነት ያሉ ብርቱ ወንድሞችን ያለፍኩ እንደዚህ ማበረታታው ሰው ልመዘን ፈልጌ ሳይሆን፣ okay፣ እዚህ አካባቢ ነው የምትገኘው? ሌላ ጊዜ?
ሌላ ጊዜም እዚህ ነው።
የተሻሉ ሰዎች ሲረዱ መጥቼ ለመርዳት ፈልጌ ነው። ትንሽ ብር አለች ኪሴ ውስጥ፣ ይህችን ብር ያዝ።
እግዚአብሔር አምላክ ይባርክ።
አሜን።
እኔ ምንም ልልህ አልችልም። አንተን ተጠቅመው የረዳም እግዚአብሔር ነው ብዬ አምናለሁ እና እና በአንተ በኩል እግዚአብሔርን ነው የማየው እና support የሚያደርገው እግዚአብሔር ነው።
ትክክል።
በሰው ልብም እንድትረዳ የሚያደርገው እግዚአብሔር ነው ብዬ አምናለሁ እና በመጀመሪያ እግዚአብሔርን አምላክን አመሰግናለሁ ስለዚህ ነገር።
አሜን።
ቀጣይ ደግሞ አንተን ተጠቀመና እግዚአብሔር አምላክ ይባርክ፣ ዘመን ይባርክ፣ ምን ይባርክ፣ ይጨመርልህ እላለሁ። ከዚህ በላይ ምንም ቃል የለም። Thank you።
እወዳለሁ። እሺ።
ትንሳኤ ይባላል።
እኔ ደራሽ ለወገን ይባላለሁ። አያለሁ፣ እመጣለሁ። እሺ።
እሺ አባቴ።
እቺ ደግሞ ከዚህ የሚበልጥ ነገር ሰዎች ሲረዱ እረዳለሁ። ያው እዚህ አካባቢ ላይ ነው ስላለው እንዳንተ አይነት ብርቱ ወጣት ወንድሞችን የረዳው ስላለው የሚቀጥለው ቀን ደብተር እና ዩኒፎርም ደግሞ ዋጋውን አንተ ጠይቅና መጥቼ ከዛ በኋላ ያን የሚሆን ብር እሰጣለሁ።
እሺ አባቴ። እሺ አባቴ።
በርታ። እሺ።
እሺ፣ አመሰግናለሁ።
እሺ።
እግዚአብሔር አምላክ ይባርክ።
እሺ።
እሺ አባቴ።
እሺ። ስማ፣ ከገባሁት በኋላ ውስጥ ትንሽ ነገር ጨምር ስል አሁን የሰጠሁት ላይ 1000 ብር ልጨምርልኝ። በጣም
ማለት አልችልም። እግዚአብሔር ማለት
ምንም ችግር የለም። ከሄድኩኝ በኋላ የሆነ በቃ ሁኔታዬን ሳይ በጣም አሳዘነኝ፣ አሳዘንክ። ለዛ ትንሽ ነገር የሰጠው ነገር ላይ ይጨምርልኝ።
እግዚአብሔር አምላክ ይባርክ ብያለሁ። ከዚህ በላይ ልል አልችልም። እኔ ምንም ስለሌለ ማለት ነው። እና ብያለሁ ቅድምም እግዚአብሔር አምላክ ታላቅ ነው። በአንተ ተጠቅሞ አሁን እየረዳኝ ነው ማለት ነው። የጸሎቴ ምላሽ ስለሆነ ነው እንደዛ ያልኩት እና እግዚአብሔር በሌላ ራሱ ዱብ ብሎ አይደለም ሰው የሚረዳ እና በአንተ በኩል እግዚአብሔር ይረዳኝ ነው እና አግዞኛል። ይኸው በቃ really really በተግባር አሳየኝ ማለት ነው። የጸሎቴ መልስ እንዲህ ነው ያሳየኝ እና ያ እና እግዚአብሔር አምላክ ይባርክ ነው የምለው።
ጸልያለህ አይደል?
ከዚህ በላይ ምን አለ?
አሜን።
ያቤጽን እንደሰማ አንተንም ይስማ፣ የሚሰማ አምላክ ነውና ሁል ጊዜ እግዚአብሔር የሚረዳ ነውና ከሙሴ ጋር እንደነበረ ካንተ ጋር ይሁን።
አሜን። አሜን። አሜን።
እግዚአብሔር ደግሞ እኔን እንደረዳ እኔን ብቻ አይደለም ለብዙዎች አባት ያድርግ።
አሜን።
ያ ነው
አሜን።
አብርሃምን እንዲህ አይደል እግዚአብሔር ያለው፣ ዘርህን እንደ ምድር አሸዋ አደርጋለሁ፣ ለብዙዎች አባት አደርጋለሁ አይደል ያለው።
ትክክል።
እግዚአብሔር አምላክ እንዲህ ነው የሚል፣ በቃ ይሄ ነው ለእኔ ያው የተገለጠልኝና እግዚአብሔር ለብዙዎች አባት ያደርግ።
አሜን። አሜን። አሜን።
በቃ በዘመኑ ሁሉ ቁራሹን እንጂ እንትን አይደለም ኃይሉን ይስጥልህ።
አሜን። አሜን።
ያ ነው የምልህ። አመሰግናለሁ።
አሜን።
እሺ።
በርታ። እሺ።
እሺ።
በጣም ነው የምወድህ።
እሺ።
በደንብ ጸልይ። እንደዚህ ደግሞ ይሄን ያዩ ሰዎች የሚቀጥለው ቀን በብዙ መንገድ ሲረዱ እኔ መጥቼ ደግሞ አቅም በቻለኝ ከዚህ የሚበልጥ አንተን አግዛለሁ። በርታ። እሺ።
እሺ፣ thank you፣ አመሰግናለሁ።
እሺ፣ ደህና ሁን።
እሺ።